ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮች ይኖሩናል። እስከ ፍጻሜ አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ከመንግስትና ህወሓት የሰላም ስምምነት ወዲህ ከ3000 በላይ ተሽከርካሪዎች ወደ ትግራይ መግባታቸው ተነግሯል። ጥቅምት 23 2015 ከተደረገው ከመንግስትና ህወሓት የሰላም ስምምነት ወዲህ ከ3000 በላይ ተሽከርካሪዎች ወደ ትግራይ መግባታቸውን የተናገሩት የተመድ ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪች ናቸው። ዱጃሪች ከኢትዮጵያ መንግስትና ህወሓት ዘላቂ የግጭት ማቆም ስምምነት ወዲህ በ3000 ተሽከርካሪዎች ከ105,000 ሜትሪክ ቶን በላይ ምግብና ሌሎች የእርዳታ አቅርቦቶች ወደ ትግራይ መግባታቸውን ትላንት ማምሻውን በሰጡት መግለጫ ላይ ተናግረዋል። ዱጃሪክ አክለውም ከታህሳስ የመጀመሪያ ሳምንት ጀምሮ ከ3 ሚሊዮን በላይ ለሚሆን የክልሉ ህዝብ የምግብ እርዳታ መሰራጨቱንና በሰሜናዊ ትግራይ ግን አንዳንድ አካባቢዎች ዛሬም ለእርዳታ ተደራሽ እንዳልሆኑ ቃል አቀባዩ ጠቅሰዋል። የተመድ ሰብአዊ አውሮፕላንና የኢትዮጵያ አየር መንገድ ወደ ክልሉ መደበኛ በረራ እያደረጉ መሆኑንም ዱጃሪክ አስታውሰዋል። በዚያው ትግራይ ክልል ስንቆይ በሽረ ከተማ አሁንም የአማራ ክልል ታጣቂዎች እንደሚገኙ ተሰምቷል። በትግራይ ክልል ሽሬ ከተማ የአማራ ክልል ታጣቂዎች በብዛት እንደሚገኙ በአካባቢው የሚንቀሳቀሱ የረድኤት ድርጅት ምንጮች ነግረውኛል ሲል የዘገበው ሬውተርስ የዜና ወኪል ነው። መከላከያ ሰራዊት በመንግስትና ህወሓት መካከል በተደረሰው የግጭት ማቆም ስምምነት መሰረት የአማራ ክልል ኃይሎች ከሽሬና አካባቢዋ ጠቅልለው እንዲወጡ መደረጉን የገለጸው ከትላንት በስቲያ ነበር። ሆኖም የዜና ወኪሉ አሉ ስለተባሉት የአማራ ክልል ታጣቂዎችን በተመለከተ የመከላከያ ሰራዊት የአማራ ክልልና የህወሓት ቃል አቀባዮችን በጉዳዩ ዙሪያ ማብራሪያ እንዲሰጡት ጠይቆ ወዲያውኑ ምላሽ አለማግኘቱን ገልጿል። ወደ ሶስተኛው መረጃችን እንለፍ። የኦነግ ሸኔ ታጣቂዎች በኦሮሚያ ክልል ምዕራብ ጉጂ ዞን ከቡሌ ሆራ ከተማ እስር ቤት ባለፈው ቅዳሜ ያስለቀቋቸው ታራሚዎች 480 እንደሚደርሱ ተዘግቧል። የኦነግ ሸኔ ታጣቂዎች በኦሮሚያ ክልል ምዕራብ ጉጂ ዞን ከቡሌ ሆራ ከተማ እስር ቤት ባለፈው ቅዳሜ ያስለቀቋቸው ታራሚዎች 480 እንደሚደርሱ የዘገበው ቢቢሲ ዓለም አቀፍ ጣቢያ ነው። የከተማ ባለስልጣናት ሁሉም የማረሚያ ቤቱ ታራሚዎች ማምለጣቸውን ማረጋገጣቸውን ዘገባ አመልክቷል። የአካባቢው ባለስልጣናት ከእስር ያመለጡ ታራሚዎችን ለመያዝ አሰሳ እያደረጉ መሆኑንም ተናግረዋል ነው የተባለው። ከእስር ቤቱ ካመለጡት መካከል የኦነግ ሸኔ አባላት እንደሚገኙበትም ዘገባው ጠቅሷል። ታጣቂዎቹ በጥቃቱ ወቅት 5 የፖሊስ አባላትን እንደገደሉ ተገልጿል። አንድ የውጭ ዜና እንንገራችሁ። በቻይና በኮቪድ የተያዙ ሰዎች ቁጥር 900 ሚሊዮን መድረሱን ጥናት አመልክቷል። የኮሮና ቫይረስ ወረርሽኝ እየተስፋፋባት እንደሆነ በሚነገርባት ቻይና እስካለፈው ረቡዕ ድረስ 900 ሚሊዮን ሰዎች በቫይረሱ መያዛቸውን የፔኪንግ ዩኒቨርሲቲ ጥናት አመልክቷል። በተጨማሪም የጥናቱ ሪፖርት እንደገመተው ከሀገሪቱ ዜጎች መካከል 64% የሚሆኑት ቫይረሱ አለባቸው ነው ያለው። ከቻይና ግዛቶች መካከል 91% የሚሆኑት ነዋሪዎቿ በወረርሽኝ የተያዙባት የጋንሱ ግዛት ቀዳሚ ስትሆን ዩናን 84% እንዲሁም ኪንግሃይ 80% ነዋሪዎቻቸው በቫይረሱ ተይዘዋል የተባለው። በቻይና የዋነኛ ተላላፊ በሽታዎች ባለሙያ በዚህ ወር መጨረሻ የሚከበረው የቻይናውያን አዲስ ዓመት ወቅት ወረርሽኙ ወደ ገጠራማ የቻይና ክፍል ሊስፋፋ እንደሚችል አስጠንቅቀዋል። የቀድሞ የቻይና በሽታ መቆጣጠሪያ ማዕከል ኃላፊ የሆኑት ሴንግ ጓንግ ጨምሮ የወረርሽኙ ማዕበል ከ2 እስከ 3 ወራት ሊቆይ ይችላል ብለዋል። ለበዓሉ በመቶ ሚሊዮኖች የሚቆጠሩ ቻይናውያን ወደ ትውልድ አካባቢያቸው ይጓዛሉ ተብሎም ይጠበቃል። ይህም ለአንዳንዶቹ ከኮሮና ቫይረስ ክስተት በኋላ ለመጀመሪያ ጊዜ ይሆናል። ቻይና የኮሮና ቫይረስን ለመቆጣጠር የምታደርገውን ጥብቅ ቁጥጥር ካቆመች በኋላ ዕለታዊ የበሽታውን መረጃ ይፋ ማድረግ ትታለች። ነገር ግን በሽታው በመላው ሀገሪቱ እየተስፋፋ በመሆኑ በትላልቅ ከተሞች ውስጥ ያሉ ሆስፒታሎች በኮቪድ በሽተኞች እየተጨናነቁ ይገኛሉ። የቻይናዋ ማዕከላዊ ግዛት ሄናን በበሽታው የተያዙ ሰዎች ዝርዝር አሃዝን ይፋ በማድረግ ብቸኛዋ ስትሆን ከአንድ ሳምንት በፊት የግዛቲቱ የጤና ባለስልጣን 90% የሚሆኑት ነዋሪዎች ኮቪድ እንዳለባቸው ተናግረዋል። የመንግስት ባለስልጣናት ግን በርካታ የቻይና ግዛቶችና ከተሞች በሽታው በከፍተኛ መጠን የሚስፋፋበትን ወቅት አልፈውታል ብለዋል። ቻይና ከ2 ሳምንት በፊት በድንገት ጥብቅ የወረርሽኙ መከላከያ ፖሊሲዋን በመተው ድንበሮቿን ክፍት አድርጋለች። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
.
እነዛ ጉዳዮች ቤት
እንደ አባል ነው